ሶስተኛ፣ በሀገርና በወገን ጉዳዮች ላይ የሚሳተፉ በርካታ የዲያስፖራ ፖለቲካ ፓርቲ፣ የሲቪክ ማህበራትና የሃይማኖት ተቋማት አመራሮችና አባላት ለቆሙለት ዓላማ በጽናትና በታማኝነት ኃላፊነታቸውን በአግባቡ መወጣት ካለመቻላቸውም በላይ ከመጠን በላይ በከረረ ጭፍን የግልና የቡድን ጥላቻ ተሞልተው ትርጉም በሌለው ባዶ የስልጣን ሽኩቻ የራስን ሰብዕናና ልዕልና አጉልቶ በሚያሳይ የተደነቃቀፈ እሽቅድድም ውስጥ በመዘፈቃቸው የነጻነት ትግሉን ከመጥቀም ይልቅ ክፉኛ ለጉዳት አሳልፈው በመስጠታቸው የኢትዮጵያ ሕዝብ ማለቂያ የሌለው የወያኔ ስቃይና ግፍ እንዲበረታበት የራሳቸውን አስተዋጽኦ ማድረጋቸው ፀሐይ የሞቀው ሀቅ ነው። ይህ ከፈረሱ ጋሪውን የማስቀደም የስልጣን ጥም አባዜ ላለፉት 40 ዓመታት በላይ በኖሩት የፖለቲካ ፓርቲዎችና በሲቪክ ማህበራት እንቅስቃሴ አመራሮች ውስጥ ጎልቶ የተስተዋለ፣ አሁንም ምንም መፍትሄ ያላገኘ አሳሳቢ ጉዳይ ነው። የተለያዩ ህብረቶች፣ ጥምረቶች፣ የመማክርት ሸንጎዎች፣ የሽግግር መንግስት ምስረታዎችን፣ ሌሎችን አያሌ ውህደቶችን መልካምና ቀና አመለካከት ባላቸው አያሌ ኢትዮጵያውያን በየጊዜው ተመስርተው የፈረሱ ቢሆንም አሁንም ጥረቱና እንቅስቃሴው ተጠናክሮ በመቀጠል ላይ ይገኛል። በቅርቡ እየታዩ ያሉ በተለያዩ ወገኖች መካከል ተቀራርቦ በመነጋገር ለመስራትና የጋራ መፍትሄ ለማስገኘት እየተደረጉ ያሉ ጥረቶችና እንቅስቃሴዎች ይበል የሚያስብልና የሚያበረታታ ነው። ነገር ግን እስካሁን ድረስ የነጻነት ትግሉን በግንባር ቀደምትነት እንመራለን ከሚሉት ውስጥ ዲያስፖራውን በተገቢው መንገድ በማስተባበር መሬት ላይ የወረደ ትግልን በመጀመር አኳያ በጣት የሚቆጠሩ ድርጅቶች ስኬትን ከማስመዝገባቸው በስተቀር በርካታ የሚባሉት ግን አሁንም ገና ብዙ ስራ ይቀራቸዋል። ነባራዊና ወቅታዊ የሆኑ የሀገሪቱን ችግሮችን በዝርዝርና በጥልቀት ፈትሾ በማጥናት ፈጣንና ተግባራዊ መፍትሄ በማፈላለግ በሚሊዮኖች የሚቆጠሩን የኢትዮጵያን ሕዝብና የኢትዮጵያ ዲያስፖራ ማህበረሰብ በማሰባሰብና በማቀራረብ ወደ ተፈለገው ድል ለመድረስ ወደ አንድ የተቀራረበ የጋራ መግባባት በመምጣት ትግሉን በተለያዩ ምዕራፎች ከፋፍሎ በተቃና መንገድ በማሳለጥ ወያኔን ከስልጣኑ ለማስወገድ አመርቂ እና የተቀናጀ ትርጉም ያለው ስራ መስራት አዳጋች ሆኖባቸው ይገኛል። እነዚህ ከዲያስፖራው ፊት ቀድመው አመራር እንሰጥሃለን የሚሉ የዘመኑ የጎበዝ አለቃ ፊት አውራሪዎች መካከል የተወሰኑት በሚገርም ሁኔታ የዲያስፖራውንም ሆነ የሀገር ቤቱን የነጻነት ትግል በሰመረ መልኩ ተቀናጅቶ እንዳይቀጣጠል ዘወትር ከወያኔ መሰሪ ሴራ ባልተናነሰ በተጓዳኝ ከፋፋይ ጫና ከፋፋይና ጫፍ የደረሱ ብኩን ምናባዊ ሀሳቦችንና መርዞችን በአባሎቻቸውና በሕዝቡ መካከል በማስረጽ የመለያየትን፣ ያለመግባባትን፣ ተስፋ የመቁረጥ ስሜትን በማስፈን የነጻነት ትግሉን በማዳከም ስራ ተጠምደው ሲባክኑ እናያቸዋለን። ወያኔ ገንዘብ ሳይከፍላቸው በነጻ ተግተው እንደ አንድ የወያኔ ካድሬ በመንቀሳቀስ ላይ ያሉ እነዚህ የህዝብ አገልጋይና ተጠሪ ነን የሚሉ በስራቸው ግን ፍጹም የወያኔ ካድሬ ባህሪ የተላበሱ አያሌ የፖለቲካ ፓርቲ፣ የብሔር ተኮር የሲቪክና የሃይማኖት ድርጅት አመራሮች ከነ አባሎቻቸው በዲያስፖራ ውስጥ በብዛት ስለመገኘታቸው ተደጋግሞ በብዛት የተወሳ ጉዳይ ነው። ሀገር ቤት ያሉ ፓርቲዎች በወያኔ ቀጥተኛና ስውር ደባና ጫና፣ በሰርጎ ገቦች እንዲሁም በሆድ አደሮች ጣልቃ ገብነት የተነሳ ህልውናቸው የለም በሚባልበት ደረጃ ላይ ይገኛል። በዲያስፖራው ዓለም ያሉ የፖለቲካ ወይም የህዝባዊ ድርጅቶች ግን በነፃው ዓለም ያለማንም ጣልቃ ገብነት ከሞላ ጎደል ትግሉን በተቀላጠፈ መልክ ማከናወን የሚችሉበትን እድል በመጠቀም ክፍተቱን ለመሙላትና የሀገር ቤቱን እና የዲያስፖራውን ትግል ለማስተባበር ወይም ለመምራት በህቡዕ ሆነ በግልጽ መስራት የሚያስችል ታክቲክና ስትራቴጂ ነድፈው ፍጥነትና ብቃት ባለው መልኩ አለመንቀሳቀሳቸው የሚያስወቅስና ታሪካዊ ተጠያቂነት የሚያስከትልባቸው ነው። እነዚህ መሪዎች ነን ባዮች የዲያስፖራውን ትግል እኛ ካልመራነው ውጤታማ አይሆንም፣ አይሰምርለትም በማለት እንደ ጣዖት እንዲመለኩ የሚፈልጉ፣ በተለያዩ የወያኔ ሴራና ደባ በሚሰቃዩ ኢትዮጵያዊ ሰቆቃ ባይናገሩትም የሚደሰቱ፣ የወገናቸውን የሰቆቃና የጣረሞት ድረሱልኝ ውትወታ አይተው በአፋጣኝ ኃላፊነታቸውን በመወጣት ትግሉን ከግብ ማድረስ ተስኗቸው ይገኛል። ድብቅ ዓላማና ግባቸውን ይዘው ወደ አደባባይ በመውጣታቸው በትግሉ ሂደትና ውጤት አቅጣጫ አኳያ ምን መልክ መያዝ እንዳለበት ላለመስማማት የተስማሙት እነዚህ ልሂቃን ነን ባዮች ወይም የዘመኑ የጎበዝ አለቆች ልምዳቸውንና እውቀታቸውን በመጠቀም ህዝቡን በማስተባበር መርተው ከወያኔ የዕለት ተዕለት ሰቆቃ፣ ግፍና ግድያ እንዴት ማዳን አቃታቸው? ዘወትር በሚያደርጉት መሬት ጠብ በማይለውና እፍኝ በማይሞላው ስራዎቻቸው በመኮፈስ የሚኮሩና የሚታበዩ፣ ከህዝብ ያልተገባ አድናቆትንና ምስጋናን የሚጠብቁ፣ አእምሯቸው ማሰብ የሚችል የሚመስላቸው ግን ስለመደንዘዙ ገና ያልተገለጸላቸው፣ ቆመው ሲሄዱ ሰው የሚመስሉ ውስጣቸው ግን የአውሬነት ባህሪ የተላበሰ፣ ልባቸው እንደ ፈርዖን ልብ የደነደነ ከቶ ትግሉን ትርጉም ባለው አቅጣጫ በማስያዝ እንዴት አንድ እርምጃ ፈቀቅ በማድረግ የሀገር ቤቱንም ሆነ የዲያስፖራውን ማህበረሰብ በነቂስ ወጥቶ በትግሉ ውስጥ እንዲሳተፍ ማድረግ ተሳናቸው? እስካሁን ድረስ እየታገልንና እየተንቀሳቀስን ያለነው ለኢትዮጵያ ሕዝብ ነጻነት ነው በማለት ለላንቲካ በየማስ ሚዲያውና በየህዝባዊ ስብሰባዎች መደስኮሩን በማቆም የጃጁና ያፈጁ የትግል ስልታችሁን በአዲስና ወቅታዊ ግን ብስለትና አስተዋይነት የተላበሰ አፋጣኝ ውጤት በሚያመጣ ስልት በመተካት ራሳችሁን ካስቀመጣችሁበት የስልጣን ሰገነት ወደ ታች ወደ መሬት በማውረድ ከህዝብ ጋር በመቀላቀል ፍላጎቱን በውል በመረዳት በህዝቡ ላይ መኮፈስን በማስወገድ ራስን በበረሃ ላይ እየተዋደቀ እንደሚገኝ አንድ የነጻነት ተዋጊ አርበኛ ወይም በወያኔ እስር ቤት እንደሚሰቃየው የተቃዋሚ ፓርቲ ታጋይ ወይም በሐሰት ፍርድ ለብዙ ዓመታት እንደታሰረ አንድ ኢትዮጵያዊ የቁርጥ ቀን ልጅ ወይም በቃሊቲ፣ በቂሊንጦና በጦላይ በመሳሰሉት የወያኔ እስር ቤቶች ታጉሮ እንደሚሰቃዩ ጀግኖች ስቃዩ፣ ጭንቁና ሰቀቀኑ ከልብ እየተሰማችሁ ስራችሁን ሌት ተቀን በመስራትና በማስተባበር የነጻነት ትግሉ ህዝቡ ወደሚጠብቀው ደረጃ ለድል ማቃረብ ይጠበቅባችኋል። የኢትዮጵያ ህዝብ በአሁኑ ሰዓት በምድራዊ ሲኦል ውስጥ እንደመገኘቱ መጠን ሌላ ተጨማሪ የሰቆቃ ቀናትንና ዓመታትን መታገስ ከማይችልበት ደረጃ መድረሱ በአጽንኦት ማስታወስ ያስፈልጋል። ይህንን ከግምት ያስገባ ፈጣን፣ ብቁ፣ ቅን የሆነ ስራ ከእያንዳንዳችን ነገ ሳይሆን ዛሬውኑ ይጠበቃል። በዋነኛነት ደግሞ በአእምሮ፣ በሞራል፣ በወኔ ለተሻለ ስራ ራስን በላቀ ተነሳሽነት በማዘጋጀት መንፈስ እስካሁን ድረስ በሄድኩበት መንገድ ያደረስኩትን ጥፋት በውል ተገንዝቤያለሁ። በዚህም ሕሊናዬንና ሕዝብን ይቅርታ ጠይቄ በመጸጸት የኢትዮጵያን ሕዝብ ለድል ለማብቃት የምችለውን ያህል ከሌሎች ወገኖች ጋር ተመካክሬና ተግባብቼ በቅን ልቦናና በታማኝነት ከአሁን ጀምሮ ለመስራት ቃል እገባለሁ ብሎ ራስን ማሳመን ያስፈልጋል። የኢትዮጵያ ሕዝብ የነጻነት ጥማት በመጠንና በቃላት ለመግለጽ ፍጹም ከማይቻልበት ደረጃ ላይ ደርሰናል። የትግሉን ወላፈን በማዳፈን ከወያኔ ባላነሰ የኢትዮጵያን ሕዝብ በመበደል የተጫወታችሁትን ሚና ቁስል ሊሽር በሚችል ደረጃ በአዲስ መንፈስ ትግሉ ወደፊት ፍጥነትና ብስለትን ባጣመረ መልኩ መስመር በማስያዝ እንዲገፋ ማድረግ ካልቻላችሁ ቦታችሁን በይፋ ለቃችሁ ሌላ ለቦታው ለሚመጥን የህዝብ አካል በተለይም ለወጣቱ ክፍል ማስረከብ የወቅቱ ሁኔታ የግድ ይላችኋል። የቃላት ጋጋታና የልዩ ልዩ ንድፈ ሀሳብ ዲስኩሮችን፣ የምርምር ወረቀቶችን በየስብሰባ ቦታው መስማት የሰለቸው ህዝብ አንድ ተጨባጭ ፍቱንና ፈጣን እመርታ ያለው ውጤት ነገ ሳይሆን ዛሬውኑ ከእናንተ ይጠብቃል። ያ ማለት ግን የጅብ ችኩል ቀንድ ይነክሳል የሚለውን አባባል ጎን ለጎን በማሰብ የሚሰሩ ስራዎች መኖራቸውን መዘንጋት እንደሌለብን ልብ ይሏል።
ከዚህ አንጻር ከአሁን በኋላ በሚኖረው የጸረ ወያኔ ትግል እንቅስቃሴ ውስጥ በዲያስፖራው የሚገኘው እያንዳንዱ ኢትዮጵያዊ ይህን መሰሉን የአመራር ክፍተት፣ ጥፋትና ድክመት በዝምታ በምንቸገረኝነት መመልከቱን በማቆም ችግሩ ይበልጥ ስር ሰዶ ውሉ ከመጥፋቱና የከፋ ደረጃ ከመድረሱ አስቀድሞ ፊት ለፊት በመጋፈጥ እኔም በሀገሬ ጉዳይ ያልተሸራረፈ እኩል ኃላፊነት፣ ተጠሪነትና መብት አለኝ፣ የሀገሬ ጉዳይ ያገባኛል በማለት ችግሩን በእንጭጩ እንዲቀጨውና የእርምት እርምጃ በመውሰድ የራሱን ኃላፊነት በንቃት መወጣትና ሚናውንም በሚገባ መጫወት ይኖርበታል። ከዚህ አንጻር ሰዎችን መተቸት ብቻ ሳይሆን እኔስ ለሀገሬና ለሕዝቤ ምን ሰራው ብሎ መጠየቅ አዋቂነትና አስተዋይነት ነው። በተለያዩ የኢትዮጵያ ጉዳዮችና ተያያዥ ዓለም አቀፍ ጉዳዮች ላይ የተለያየ የምርምር ጽሑፎች፣ ንግግሮች፣ በሲምፖዚየም ጉባኤዎችና በተለያዩ መወያያ መድረኮች ስራዎችን የምናቀርብ እንዲሁም በተለያዩ የመገናኛ ብዙኃን ወቅታዊ መጣጥፎችን የምንጽፍና የምንወያይ ምሁራንና ተቋማት ደግሞ በዋነኛነት ሁላችንም ስር ነቀል የአመለካከት ለውጥ ወይም paradigm shift በማድረግ የነጻነት ትግሉ በሀገር ቤትም ሆነ በዲያስፖራው ዘንድ የእያንዳንዱን ቤት ሊያንኳኳ የሚችልበትን ታክቲክና ስትራቴጂ ወይም roadmap በመንደፍ ትግሉን ወደ መሬት በማውረድ ራሳችንንም ግንባር ቀደም ምሳሌን በማድረግ ፈጣንና ተግባራዊ ምላሽ በመስጠት በህዝቡ የዕለት ተዕለት ህይወት ውስጥ ገብተን ከንድፈ ሐሳብ ትንታኔ ቀነስ ከተግባሩ ደግሞ ጨመር አድርገን የዲያስፖራውን ማህበረሰብ በተሻለ መልክ የማደራጀትና የማንቃት ስራ በመስራት ህዝቡ በልበ ሙሉነት በነጻነት ትግሉ ውስጥ እንዲሳተፍ የማድረግ የወቅቱ ተቀዳሚ ስራ ልናደርገው ይገባል። ያለንን የካበተ የተፈጥሮና የማህበራዊ ሳይንስ እውቀት ከረዥሙ የህይወት ልምዳችን ጋር በማቀናጀት የሌሎች ሀገሮች ለነጻነት ያደረጉትን የህዝባዊ እንቅስቃሴ ተሞክሮ ከሀገራችን ወቅታዊ ተጨባጭ ሁኔታ አንጻር አስማምቶ በተጨባጭ ስራ አስማምቶ በአሁኑ ሰዓት በህዝባዊ አመፅና በትጥቅ ትግል ወያኔን ለማስወገድ በሀገር ቤት የተጀመሩ እንቅስቃሴዎች በተፋፋመ መንገድ ቀጥለው ለድል እንድንበቃ ተጨባጭ ስራ ለመስራት በትብብር መንፈስ በአፋጣኝ በተደራጀ መንገድ መንቀሳቀስ ይጠበቅባቸዋል። የፖለቲካ አመራር ሰጪዎችም ሆነ ምሁራን ይህን በማድረግ ታሪካዊ ኃላፊነታችሁን በተሻለ እቅድና ስራ በመንቀሳቀስ ለህዝብ ማሳየት ካልቻላችሁ የትግሉ አመራር መዘውር ከታችኛው ክፍል ወደ ላይኛው ወይም bottom up የሚከናወንበትንም እንቅስቃሴ በአማራጭነት ሊሰራ የሚችልበት ሁኔታ ማሳየት የግድ ይላችኋል።